السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሰላም አልሐምዱሊላህ። ዛሬ ደግሞ ይኸው ቡና አቀራርብ ያለሁኝ ኢንሻአላህ አፍልቼ አላውቅም ሰሞኑን። ዛሬ ይኸው ጨስ ጨስ ላደርግ ነው። حبايبي subscribe አድርጉኝ፣ አበረታቱኝ። ኢንሻአላህ ሸረኛን አላህ ያዝልን። አዎ بسم الله الرحمن الرحيم። Subscribe አድርጉኝ፣ like share እያደረጋችሁ አበረታቱኝ። ይህን ቪዲዮ ስታዩ like አድርጋችሁ እለፉ። ዝም ብላችሁ አትለፉ፣ አይቆጥርም حبايبي። ኢንሻአላህ subscribe ለምታደርጉልኝ ደግሞ comment ላይ ለምትጽፉልኝ በጣም አመሰግናለሁ። አላህ ይስጥልኝ حبايبي። ኢንሻአላህ ራሳችሁን ጠብቁ። በጣም ብርድ ያለ፣ wow ኃይለኛ ብርድ ነው ያለው። ይኸው እዚህ አምባሻ አለ። ይኸው አምባሻ حبايبي እዚህ አቀራርብ ያለው ቡናያም እየፈላች ነው። ኢንሻአላህ አረቤ አላህ ኃይለኛ ብርድ ነው ያለው። በጣም ይበርዳል። በአሁኑ ሰዓት ክረምት ገብቷል እኛ ጋር። ቡናዬ የፈላች ነው። አምባሻ እንብላ حبايبي ብሉ፣ እንብላ እንብላ አምባሻ።
ሰው ነው። በሳውዲ አረቢያ ነው። በጣም ጥሩ ሰውና የዲን ሰው ነው። በጣም በጣም ከዓሊሞቹና መስመሩን ይዘው የሚሄድ በጣም ጥሩ ሰው ነው። እና ምን ይላል? أقسم بالله ይላል። አሁን የምነግራቸው ሁለት ትናንሽ ቂሳዎች ናቸው። እውነት ነው። የእስትግፋር ጉዳይ ብዙ ሰው ርቀዋል ከእስትግፋር። እስትግፋር ወንጀል መደምሰስ ብቻ ይመስላችኋል ይላል። يقول ضاقت علي الأرض واحتجت ب20,000 ريال። በጣም ጠበበኝና ለአንድ ጉዳይ 20,000 ብር አስፈለገኝ አለ። فتذكرت قول الله تعالى። ተመልከቱ እንግዲህ አሁን የወንጀል ጉዳይ አይደለም የሚያነሳው። እና 20,000 ብር ፈለግኩና ከዛ በኋላ ትዝ አለኝ አላህ قلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። እስትግፋር ያደረገ ሰው ከሰማይ ዝናብ ያወርዳል። ምን አገባው ከሰማይ ጸጋና ሀብትና ዝናብ መውረዱ ከእስትግፋር ጋር ምን ግንኙነት አለው? አዎ፣ ይህ ነው እንግዲህ የተሸፈነው ምስጢር። እና ምን አለ? يرسل السماء عليكم مدرارا ويمددكم بأموال وبنين። ሱብሓነላህ። ልጆች ከፈለክ እስትግፋር አብዛ፣ ገንዘብ ከፈለክ እስትግፋር አብዛ፣ ድህነት ካስቸገረ እስትግፋር አብዛ፣ ከተቸገርክ እስትግፋር አብዛ። ምን አለ፣ ምን ግንኙነት አለው እስትግፋርና የገንዘብ ማግኘትና የሀብት ማግኘት? ይህ ነው እንግዲህ የተሸፈነው ምስጢር። ويجعل لكم جنات ويجعل لكم أنهارا ይላል። ይህን ካስታወስኩ በኋላ ይላል፣ እሱ ዓሊም ነው፣ ሼኽ ነው። قال فلزمت الاستغفار ليل نهار፣ ሌት ቀን ሌላ ዝክር ሁሉ አስቁሜ ያለ أستغفر الله العظيم، أستغفر الله العظيم، أستغفر الله العظيم وأتوب إليه، اللهم اغفر لي، اللهم اغفر لي። በቃ ቀንና ሌሊት እንደዚህ ማድረግ ጀመርኩ አለ። في كل أحوالي أستغفر الله سبحانه وتعالى إلا أن أنام፣ ከተኛሁ ካልሆነ በስተቀር።
አሉ። ለምን ደወልሽ በስልኬ ላይ?
እኔ እኮ silent አድርጌው ነበር ሲጀመር ስልኬን። እሺ ድንገት ሳይሆነው እንጂ አልመልስም። ለምን ደወልሽ? ደግሞ የደወልሽው በማላውቀው ስልክ ነው። ተይኝ አላልኩሽም? እንደግን ከላይ ላይ ውረጅልኝ። ስንት ጊዜ ልንገርሽ? ኧረ እባክሽን የምትናገሪው ንግግር ሁሉ ትክክል አይደለም። በሰላምሽ ነው ግን ይሄ ሁሉ ስድብ የምትሳደቢው? እኔ ካልሆነ ለቤተሰቦችሽ ደውዬ ነው ኢትዮጵያ የምናገረው። እሺ ቤተሰቦችሽ ካሳረፉሽ ያሳረፉሻል። አንቺ የማታድቢ ከሆነ ማለት ነው። እላፊ ንግግር ምን አናገረሽ እንዴ? አድበሽ አትቀመጭ፣ አድበሽ ስራሽን አሰሪም እንዴ? እንዴ በሰላምሽ ነው ግን? ያም የሚያምሽ ከሆነ ሐኪም ቤት ሂጂ እሺ፣ ወይም ቁርአን አስቀሪ ላይሽ ላይ። አይ በሰላምሽ አይመስለኝም እንደዚህ የሚያደርግሽ። ንግግርሽ እኮ ጥሩ አይደለም ሲጀመር። እንዴ በሰላምሽ ነው ግን? ኸላስ እኔን ታይ ብዬሻለሁ። የማታድቢ ከሆነ ለቤተሰብ እደውላለሁ። ቤተሰብ የማያሳርፍ ከሆነ ደግሞ ለባልተቤትሽ ደውዬ ነው እንዲያሳርፍሽ የሚያደርገው። አዎ እሱ የሚዳኝሽ ከሆነ ለእሱ ነው ቀጥታ የምደውልለት። አሁን ኢሞ ላይ ገብቼ አንቺ ግን እንደሆነ ችግር አለብሽ፣ እማትረቢ ክፍታፍ ነሽ። እኔ እንደ አንቺ አይደለሁም። እሺ ክፍታፍ፣ አፈሽን አትክፈችብኝ ላይ ላይ እንዴ ሰላም አይደለሽም እንዴ? በቃ ዝምታ ሞኝነት መሰለሽ እንዴ? ወይም ያኔን ምላስ ይዘል መሰለኝ ዝም ስልሽ፣ እኔ ከአንቺ የበለጠ ምላስ አለኝ። እሺ ስለማልናገር ነው እንጂ እና አድበሽ ተቀመጭ ብዬሻለሁ። አድበሽ የማትቀመጭ ከሆነ ወዮልሽ፣ ወዮልሽ ትንሽ ከሚልሽ ነው የምናገርሽ። ክፍታፍ ቀራፎ ወላ ይመስልሻል? የሰራሽውን ስራ ረሳሽው፣ ረሳሽው የሰራሽውን ስራ። እማትረቢ ደደብ ነሽ አንቺ። እንደው ደደብ፣ የሰው ደደብ ይዞሽ ሄድቴ። ኧረ እንደው ሁለተኛ ስልኬ ላይ አትደውይ። በቃ በአንቺ ስልክ አለመልስ ስልሽ በሌላ ስልክ እያቀያየሽ ትደውያለሽ አይደለ? ምን አድርጊ ነው የምትለኝ? ከላይ ላይ ወረድ በይልኝ። እንደው ተሳዳቢ ሰው አላህ ይስጥሽ። አዎ በቃ ሌላ ምንም አልልሽም። እኔ የሚሳደብ የሚጨቃጨቅ አላህ ይስጥሽ። እማትረቢ ደደብ ነሽ አቦ። ሁለተኛ አትደውይ ስልኬ ላይ፣ ትሰሚያለሽ? ስልኬ ላይ አትደውይ ሁለተኛ። አሁን ነው ደውዬ፣ እኔ ደግሞ አሁን ደውዬ ለባልተቤትሽ ጉድሽን ካልነገርኩት እኔ አይደለሁም። በቃ ዝክዝክ አድርጌ ነው ሁልሽ ነገርሽን የምነግርልሽ። ቆይ አሳይሻለሁ። እኔ ዝም ብለሽ ተመልከች፣ አሳይሻለሁ። እሺ ቆይ እንደ እኔ ላይ እንደዚህ እንድትጨማለቅሽ አትቀሪም። ሰርተሽ ይልቅ ቤተሰቦችሽን አትረጂም። እዚህ ወሬ ከምታቀራቅሪ ለእናትሽ አትልኪም ብር፣ ለአባትሽ ለእናትሽ ብር አትረጅላቸው፣ አትልኪም፣ አትመረቂም። እዚህ ወሬ ከዛ ከዚህ ከምታቀራቅሪ ወሬኛ። ኧረ ይዞሽ ሂድ። ሁለተኛ አልኩሽ፣ ሁለተኛ ብትደውይልኝ በስልኬ ላይ ወዮልሽ። እኔ የማደርገውን አልናገርም፣ እሰራልሻለሁ። ልክ እስከ ማስሪያሽ ነው ልክ ነው የማስገባሽ። እኔ አይደለሁም። እሺ ኸላስ ያላ። ይህ ምን አይነት ደደብ ናት እንደው። አውዙ ቢላ ሰው ሰላም የለውም እንደው። አንድ በስራውን አትሰራም እንዴ? ጧት ማታ እየደወለች እኔን መሳደብ፣ ጧት ማታ እየደወለች እኔን መሳደብ። ኧረ ምን አይነት ጉድ ነው እንደው። ኧረ እንደው አፋቸውን ያዛቸው፣ እንደው አፋቸውን ያዝልኝ፣ እንደው እየደወሉ እኔ ጋር የሚረብሹንን ያዝልኝ፣ ያዛቸው አቦ። አዎ ያዝልኝ። እጭ እኔ ስንት ማስበው እያለች ደግሞ ስድብ በቃ ጠዋት ማታ እየደወለች ኝኝኝኝኝኝኝ። እኔ ባሏን የቀማሁባት መሰላት እንዴ? እንዴ እኔ መሳኗ ነኝ እንዴ? ኦ ጉርፈላ ረዳቴ አውዝ ቢላ ሰላም አሳድረኝ እቴ። በሰላም ቡናዬን እንዲያጠጣ ደውላ ረበሸችኝ። ረዳ ምን አይነት ጣጣ ነው በአላህ። ቆይ እኔ ደግሞ አሁን ነው ለባሏ ደውዬ የምናገረው። ቆይ ኢሞ ላይ ደውዬ ነው የምናገረው ለባሏ። ቆይ ቴሌግራም ላይ ነው የምደውለው። ይኸው ይጠራል። ይኸው ይኸው አሎ አድበሽ አትቀመጭም እንዳንቺ። አሁን ለባልሽ ደውዬለታለሁ። እሺ እንዴ እኔን ለማብሸቅ ነው እንዴ? እንዴ ለምን ነው እየደወልሽ የምትሳደቢው? ምንድን ነው እየደወልሽ የምትሳደቢኝ? እኔን አሁን እኮ እየደወልኩት በስህተት ነው ታውቂያለሽ። አንቺ ጋር የደወልኩት እኔ በስህተት ነው የደወልኩት። ባልሽ ጋር ደውላለሁ። ከዚህ በፊት እኮ ስንጨቃጨቅ አልነበር እንዴ? በስልክ ደውለሽ አሁን ባልሽ ጋር ደውላለሁ ብዬ በስህተት አንቺ ጋር ደወልኩኝ። ይዞሽ ሂድና አሁን ደውዬ ይኸውልሽ ያረቢ ጉድ ስሙ ስሙ የምትለውን ስሙ ስሙማ የምትለውን ስሙ። እኔም አልፈልግሽም፣ እኔም አልፈልግሽም። ማን ይፈልግሻል? ማን ይፈልግሻል? ይኸውልሽ አትሳደቢ እየደወልሽ አሁን ይኸውልሽ ለዛ ለልምዝምዝ ባልሽ ልትሳደቢ አንቺ እማትረቢ እማላቅሽ መስሎሻል፣ እማላቅሽ መስሎሻል። ቆይ አሳይሽ፣ ይኸው እንደ አሳይሻለሁኝ እኔ እሺ። ለዛ ይኸውልሽ ለዛ ለባልሽ ደውዬ እልክሽ አይደለ ወይ? ቆይታ ያለሽ እዚህ ሀገር ወንድ ይዛለች ከሌላ ወንድ ጋር ወንድ አላት ብዬ ነው። እኔ ደግሞ አንቺን ባላጣላሽ ቆይታ ያለሽ ያላቸው አትለፍልፊብኝ። ዝም በይ ዝም በይ አትለፍልፊ። ይህ የማትረባ ቆይ አሁን ይኸው ደወለች። አያችሁ አያችሁ፣ ደወለች። አሁንም ልትሳደብ አሁንም ደወለች። እኔ ደግሞ ባሏ ጋር ደውዬ ባሏን ሌላ ሴት ይዛ ሌላ ወንድ ይዛለች ብዬ ባላጣላት እኔ ሰው አይደለሁም። እኔ ቆሜ እሸናለሁኝ፣ ቆሜ እሸናለሁ። አንቺን እኔ ባላጣላሽ ከባልሽ ጋር ባላለያይሽ እኔ ቆይ አልመልስላትም። ይኸው ይኸው እዩ ይኸው እየጠራ ነው ስልኳ። ይኸው አልመልስም። ዘክ